ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ፣ ከቻላችሁም share አድርጉት ማለት ነው። እንግዲህ በአማራ ክልል የሚደረገው አፈና ተባብሶ ቀጥሏል። በወልዲያም በጎጃምም እንዲሁም በተለያዩ አካባቢዎች እንግዲህ ዘመቻው አማራንና አማራን ብቻ ነው ያተኮረው። እንግዲህ እና አብይ አህመድ ቡድን ተሰማርቷል ማለት ነው። በድሮን ጭምር ነው የገቡት ወደ ባህር ዳር በሚያሳዝን ሁኔታ ማለት ነው። ሌላው እንግዲህ መቀሌ የትግራይ ከተሞች እየታመሱ ነው ማለት ነው። ህወሓትም ተጨንቋል፣ ፈርቷል። እና ወደ አማራ ክልል ስንመጣ እጅግ በጣም በሚያሳዝን ሁኔታ፣ በሚያስጠላ ሁኔታ ማለት ነው። እኔ በጣም በጣም እንትን ያለኝ ነገር የልዩ ኃይሉ መታዘዝ ለፋኖን፣ ፋኖን ለመያዝ፣ ፋኖን አድኖ ለመያዝ የልዩ ኃይል መተባበር ነው። እኔም በጣም የሚገርመኝ ማለት ነው። ትግራዮች እውነት እኔ አንዳንድ ጊዜ ጀግኖች ናቸው፣ አደንቀዋለሁ። በቃ የትግራይን ማህበረሰብ፣ የትግራይን ህዝብ ማለት ነው። የነ አብይ አህመድ በድሮን እመጣለሁ ብሎ የዛን ሰዓት ያስፈራራቸው፣ በወታደር እልካለሁ ብሎ ያስፈራራቸው፣ አንዲት መከላከያ ዝች እኛ ጋር አትመጣም ብለው የትግራይ ህዝብ አንድ ሁነው መክተው ጀግኖቻቸውን አናስበላም ብለው፣ ጀግኖቻችን አናስበላም፣ ከትግራይ ምድር አንድ ትግራዊ አትሄድም ብለው አመፅ አንስተው ይኸው እስከ ዛሬ ድረስ የተፋለሙ ነው ያሉት ማለት ነው። አማራ ክልል እንደው አብይ 4 ኪሎ አንዲት እነ ኦፌኮ እነ መረራ ጉዲና አንዲት መልእክት አስተላልፈው የዝክን ያክል ደረታቸውን ለጥይት ሐረር የሰጡ ፋኖዎችን ይታሰሩ ባሉበት ብቻ እነሱ እነ ኦፌኮ የነ አብይ ቡድን ልቀሙና አንጡልን ባለው በአንዲት ቃል ብቻ መታፈኑና እዚህ ደረጃ መድረሱ የህዝቡ ዝምታ እጅግ በጣም ያሳዝናል ማለት ነው። ልዩ ኃይሉ ትናንት አንዳንድ የልዩ ኃይል አዛዦች አፍነው ሲያስደበድቡት ሲያስማርኩት የነበረ ልዩ ኃይል የዛን ሰዓት ፋኖ ከስንት መዓት ያዳነውን ፋኖ ዛሬ አድኖ ወንድሙን ለመያዝ፣ ወንድሙን ለመግደል የዝክን ያክል ሲሯሯጥ ማየት በጣም ያሳዝናል ማለት ነው። ፋኖ ወንድሙ ነው፣ መከላከል ሲገባው ፋኖን እንደ አሳልፎ ፋኖ ላይ ጥይት መተኮስ፣ መግደል ንጹሐን በጣም ያሳዝናል። ለምን እንደ ትግራዮች የዛን ሰዓት ይኸው እስካሁን ድረስ አንድ ናቸው። እስኪ ደብረ ጽዮን ተነካ፣ ጌታቸው ረዳን ማን ነካው? የአብይ ቡድን ነካው ገብቶ አንድ ሆነው ይኸው እንዳሸነፉ ነው የሚቆጠረው። ህዝቡ ይኸው እየተራበ ነው፣ ምን እያለ ነው? ግን አንድነታቸው እስካሁን ድረስ የሚያኮራ ነው ማለት ነው። አንድ የኦፌኮ ባለስልጣን እነ መረራ ጉዲና አማራ ክልል ያለ ታጣቂ ኃይል መፍረስ አለበት እና አብይ መፍረስ አለበት ብለው በማግስቱ እንደዚህ መጥቶ የፌዴራል መንግስት ያለ አንድ ከልካይ ኦፕሬሽን አደርጋለሁ ብሎ አማራ ክልል ሲገባ የህዝቡ ተባባሪነት፣ ህዝቡ ለምን ወጥቶ ለምን የተቃውሞ ሰልፍ አይወጣም ሰው? ህዝቡ እያንዳንዱ ቤት እኮ ነው የሚያንኳኳው። እነሱ እኮ የሚገርም የአማራ ህዝብ እኮ ሞኝ ነው፣ በጣም ሞኝ ነው። አንዳንድ ጊዜ የሚፈለጉ ፋኖዎች ወይ አምስት ወይ 10 አንስቶ ይሄድ መሰላቸው። እያንዳንድሽ ቤት ነው መጥቶ የሚያነሳው ወጣትሽን ልጅሽን ማለት ነው። ከዛም በኋላ ነገ ልጄ ተያዘብኝ፣ ልጄ ሞተ፣ ልጄ ታፈነ ብሎ እያንዳንዱ ቢያቅራራ ማንም አይሰማውም ማለት ነው። እነሱ የመጡት አማራ ክልል ያለ ወጣት አፍኖ ለመውሰድ ነው። የፋኖ አዛዦች ይሏቸዋል አውቀው ማለት ነው። የፋኖ አዛዦችን የጦር እንትኖችን ይሏቸዋል። እያንዳንዱ አማራ ቤት ገብተው ወጣት የተባለ ለማፈን ነው የመጡት። ምንም አይነት ነገር እንዳትፈጠር፣ ድምፅ እንዳትነሳ፣ ስለ አማራ ድምፅ እንዳትነሳ ነው እየተደረገ ያለው። የእጁ ርዝማኔ እስከ ወልቃይትና እስከ ራያ ድረስ ነው ማለት ነው። ህወሓቶች ፋኖን ፈርተውታል። የነ አብይ መንግስት ደግሞ ራያንና ወልቃይትን ለትግሬዎች መስጠት ይፈልጋል። ለእነ ጌታቸው ረዳ ራያንና ወልቃይትን ሰጥቶ መታረቅ ይፈልጋል። በቃ ዋናው ነገር ይሄ ነው። ለመታረቅ ደግሞ ራያና ወልቃይት ሲሰጡ ፋኖ የሚባለው ድርጅት ለምንድን ነው የምትሰጡ ብሎ ጦርነት ይገጥመናል። ስለዚህ ይሄን ፋኖ የሚባለውን አሁኑ እናጥፋው ተብሎ የተነገረ ነገር ነው ይሄ። አሁን የፋኖ መሪዎች ከተያዙና ከታሰሩ፣ ፋኖ መሳሪያው ከተማረከ፣ መሳሪያውን ታወረደ፣ ነገ ጠዋት እነ አብይ ወልቃይትን ይፈልጉ፣ ጎንደርን ይፈልጉ፣ ባህር ዳርን ይፈልጉ፣ ለፈለጉት አካል መስጠት ይችላሉ። ማንም አያነሳባቸው። ያዛ ማመልከቻ ይሄው እነ መስከረም አበራ፣ እንግዲህ መስከረም አበራ የምትገርም የምትገርም ሴት ናት። በጣም ጎበዝ ናት። ብሩህ አእምሮ ያላት ናት። እነዛን አንቂዎችን ማሰር ነው መጀመሪያ፣ ማንም ድምፅ እንዳይተነፍስ። የፌዴራል መንግስቱ የፈለገውን ነገር አማራ ክልል ቢሰራ ማንም ትንፍሽ እንዳይል ማለት ነው። በቃ ድምፅ ማሳጣት። ይኸው ጄኔራሉን አስረውታል። ጋዜጠኞችን አዲስ አበባ ያሉትን ስለ አማራ የሚያነሱትን አስረዋቸዋል። የፋኖ መሪዎችን እያሰሯቸው ነው። ገና ይቀጥላል ይሄ ማለት ነው። ስለ አማራ ብቻ የሚያወሩ ሚዲያዎችን፣ አማራና አማራ የሚሉ ሚዲያዎችን በሙሉ ይዘጋሉ። ጋዜጦች እነሱንም ያስራሉ ማለት ነው። ጋዜጠኞቻቸው በሙሉ ያስሯቸዋል። እና ይሄ ባለበት ሁኔታ የአማራ ሕዝብ ተኝቶ እንቅልፉን ይነካል ማለት ነው። ከዛም በኋላ እየመጣ ኦነግ ሸኔ ይሸናብሃል፣ በላይ ላይ ይመጣል፣ በጎጃም ማለት ነው። አይመጣም እንዳትል፣ እየመጣም እያሳያችሁ ነው፣ ብቅ እያለ ይመጣል። በወሎ በኬሚሴ ይመጣል፣ ወደ ደሴ እንደፈለገ ዘና ይላል። እየመጣ ኦነግ ሸኔ በሸዋ ይመጣል። በዛ ጁንታው የፈለገውን ማድረግ ይችላል። የጉምዙ የፈለገውን ማድረግ ይችላል። ሱዳን እየገባች የፈለገችውን ነገር ማድረግ ትችላለች። ማን አለ ክልሉ ጋር የሚናገር የለ። እነዚህ የአማራ ብልጽግናዎች ሙታኖች ናቸው። ደመቀ መኮንን ስለ አማራ የሚያገባው ጉዳይ የለም። ለምን አልቆ ያድር? እና እየተሰራ ነው፣ ስራው እየተሰራ ነው አሁን ማለት ነው። የአማራ ህዝብም ግማሹ በምቀኝነት ፋኖን አሳልፎ እየሰጣል፣ እየጠቆመ እዚህ ነው እዚህ ነው እያለ፣ ግማሹ በምን አለብኝነት ዝም ብሎ ተኝቷል። እኔ ምን አገባኝ ብሎ ተኝቷል። ግን ነገ እያንዳንድ ቤት ስትመጣ ይቺ ነገር እያንዳንዱ ይነቃል ማለት ነው። እነሱ አንድና አንድ ዓላማቸው ይሄ ነው። አማራ ክልልን ሰው አልባ ማድረግ፣ የሚናገርለትን ማሳጣት፣ ጀግኖቹን መግደል፣ ከዛም በኋላ የፈለጉትን ውሳኔ መወሰን፣ አዲስ አበባን ቢፈልጉ ወደ ኦሮሚያ መከለል፣ የፈለጉትን ነገር ማድረግ፣ በቃ የፈለጉትን ብቻ ክልሉን መጥረግ ነው። ልክ እንደ ትግራይ። የትግራይ ህዝብ በአሁኑ ሰዓት አመፅ ወጥቷል። ይሄው ራበኝ ጠማኝ ነው የሚለው። ራበኝ ጠማኝ። ህወሓቶች በአሁኑ ሰዓት ተደነጋግጠዋል። ለምን? ህዝቡ የሚበላው የለም። ህዝቡ ግን የትግራይ ህዝብ እስከ መጨረሻው ታግሏል። በቃ ጀግኖቹን ላለማስነካት፣ ክልሉን ላለማስደፈር ታግሏል። በቃ ይሄ ነው ትግል ማለት። የአማራ ክልል አንድ 10 ቀን 15 ቀን እንኳ ህዝቡ ፋኖን አንሰጥም ብሎ መከላከል ያቅተዋል? ይሄው አሁን እኮ ሌሎቹ በደስታ ተውጠዋል። ሌሎቹ ማለት ነው እየሳቁብን እኮ። እና በጣም በጣም ያሳዝናል። እውነት በጣም ያሳዝናል። የመጨረሻ ክልሉ እንደው እነ አብይ እንደፈለጉ ሲዘውሩት እንደፈለጉ፣ ይሄ ወልዲያ እስካሁን ድረስ ይሄው አዎ ኔትወርኩም ዝግ ነው። ከተማይቱ ምንም አልተረጋጋችም። ይቀጥላል። እያንዳንዱ የወሎ ከተማ፣ እያንዳንዱ የጎንደር፣ የጎጃም ይቀጥላል። ህዝቡ ዝም ካለ ህዝቡ ይቀጥላል። እንዴት ህዝቡ ይህንን ተቃውሞ ማስነሳት ያቅተዋል? እንዴት ወደ እነዚህ ወደ ሙታኖቹ፣ ወደ ባህር ዳር ወዳሉት፣ ወደ ተኙት ሂዶ ተቃውሞ ማድረግ ያቅተዋል? ህዝቡ ፋኖን አትንኩ ማለት ያቅተዋል? እና ፋኖ የሚባለው ድርጅት የሚሞተው ደረቱን ለጥይት እኮ የሰጠው የአማራ ህዝብ ተጎዳ፣ ተፈናቀለ፣ መሰረተ ልማት የለውም፣ ጥያቄው አልተመለሰለትም ብለው እኮ እነዚህ ፋኖዎች የሚሞቱት እንጂ እነሱ እኮ የመሞት ፍላጎት ኑሯቸው እኮ አይደለም። ግን ለህዝቡ እኛ መስዋዕትነት ከፍለን ሌላው ህዝብ በእፎይታ ይኑር ብለው ነው እነዚህ እኮ የሚዋጉት፣ የወጡት፣ ጫካ ውስጥ የገቡት፣ የተገደሉት፣ የሚባረሩት፣ በረሃብ በጥማት የሚያልቁት ለህዝቡ እኮ ብለው ነው። ህዝቡ ታላገዛቸው እነሱ ለምንድን ነው የሚዋጉት? ህዝቡ እነዚህን አሳልፎ ከሰጣቸው እነዚህን የፋኖ አመራሮች ለማን ነው የሚዋጉት? እነዚህ ለግል ጥቅማቸው ነው? እነሱ ራሳቸውን ማስተዳደር አቃታቸው ሰርተው ለህዝብ ብለው እኮ ነው የሚሞቱት። ግን ህዝቡ ግን ምንም ምንም የሚሰማ ጉዳይ አይደለም። ይሄ ነገር ሲሰማ በሙሉ አማራ ክልል ድብልቅልቅ ያለ ሰላማዊ ሰልፍ መደረግ ነበረበት። እነዚህን ሙታን እያንጠለጠሉ ወደ አዲስ አበባ መሸኘት እነዚህ እና በጣም በጣም ያሳዝናል። እውነት በጣም ያሳዝናል። ይሄው ጨርሰው አሰሯቸው። ታሰረ። ምንም አይነት ትንፋሽ እንዲኖር የለም፣ አይፈለግም። አማራ ክልል ውስጥ ማንም ስለ አማራ እንዳያወራ አዲስ አበባ ያሉትንም በአዲስ አበባ ማሰር፣ ሌላ ክልሉ ያለውን አማራ የጨፈጨፉ ማለት ነው፣ እየገረፉ በማን አለብኝነት በኦሮሚያ፣ በቤሻንጉል፣ በተለያየ ክልል ያለውን ጸጥ በል በቃ እኛ ያለውን ብቻ ነው አንተ የምታደርገው። እና ብቻ ወደ የት ድረስ እንደሆነ ይሄ ሽብርተኛው መንግስት፣ መንግስት እኮ አይደለም፣ ሽብርተኛ ነው። ሰው እንዴት በፍርድ ቤት ትዕዛዝ ፖሊስ በስነ ስርዓት ታዞ ይወሰዳል እንጂ በልብስ አፉን አፉኖ ይወሰዳል እንዴ? ይሄ እኮ ታላቅ ወንጀል እኮ ነው። መንግስት አለሁ ብሎ አያያዙ አፍኖ የትም የት እንደወሰደው አይታወቅ አፍኖ መውሰድ ደግሞ አማራዎችን ብቻ መሆኑ ነው የሚገርመው ነገር ማለት ነው። አማራዎችን ብቻ እያፈኑ የአማራ ህዝብ ደግሞ ዝም ማለቱ ዝም። እና በጣም ያሳዝናል እውነት። እኔ ግን በህዝቡ ነው፣ ግን በህዝቡ ህዝቡ አንድ ካልሆነ በታሪኩ አይቶት የማያውቀው ሁሉ ነው የሚደርስበት። ዝም ካለ በዚህ ተቀጠለ በታሪኩ አይቶት የማያውቀው ነገር ነው የሚከሰተው። እና አድማጭ ተመልካቾቼ እውነት አላህ ይድረስልን ለሀገራችን። እጅግ በጣም መጥፎ ሰዎች እጅ ላይ ነው የገባቸው ሀገራችን። በጣም መጥፎ ሰዎች ያወሩን ሁሉ ውሸት፣ ያ ሁሉ ኢትዮጵያ ኢትዮጵያ የተባልነው ሁሉ ውሸት፣ ያ ሁሉ የተወራው መሰረተ ልማት ውሸት። አሁን ወደ መጨረሻው ሲሄዱ ራሳቸውን ጭብላቸውን ሲገልጹ አፍኖ መውሰድ ማፈን። እና ቪዲዮውን like share አድርጉ አድማጭ ተመልካቾቼ። አላህ ኸይሩን ነገር ያምጣልን። ሰላም አለይኩም ወረህመቱላህ ወበረካቱ።